አሸባሪው የትግራይ ወራሪ ቡድን በአማራ ክልል የዘረፋቸውንና ያወደማቸውን ኢንዱስትሪዎች መልሶ ለማቋቋም ስራ መጀመሩን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀም። አሸባሪ ቡድኑ አፈናቅሏቸው አሁን መልሰው በመቋቋም ላይ ለሚገኙ ወገኖችም 13 ሚሊዮን ብር ግምት ያለው የምግብና አልባሳት ድጋፍ አድርጓል። ኮሚሽኑ እያያው ተስፋውን።
አሸባሪው የትግራይ ወራሪ ቡድን አማራ ክልልን በእብሪት በመውረር በኢንቨስትመንት ዘርፉ ላይ ከፍተኛ ውድመትን ፈጽሟል። በዚህም ኢንዱስትሪዎችና ሰራተኞቻቸው ስራቸውን አቁመዋል። ኢንቨስትመንቶችን መልሶ ለማቋቋምና ካጋጠመው ችግር ለመውጣት ጥናት እየተደረገበት መሆኑን በኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳንኤል ትሬሳ ገልጸዋል።
ምንድን ነው የወደመው የሚለው መሽነሪው መጣራት አለበት፣ ጥናት መደረግ አለበት። ጥናቱ already በከፊል ተደርጓል። በስፋትም ደግሞ ረጅም ጊዜ የሚወስዱ ጥናቶች አሉ። ከዛ በኋላ ነው መንግስት እነዚህ የወደሙባቸውን የኢንቨስትመንት ፕሮጀክቶችን እንዴት መልሰን ማቋቋም እንችላለን የሚለውን ድጋፍ ያደርጋል ማለት ነው። ጉዳታቸው መጠነኛ የሆኑ or ደግሞ መጠነኛ ጉዳት የደረሰባቸው ኢንዱስትሪዎችን ቶሎ ወደ ስራ እንዲገቡ መንግስት ድጋፍ እያደረገ ወደ ስራ እያስገባን ያሉት already ስራ የጀመሩ ድርጅቶችም አሉ ማለት ነው።
በአሸባሪ ቡድኑ ተፈናቅለው አሁን መልሰው በመቋቋም ላይ ለሚገኙ ወገኖች የኢንቨስትመንት ቤተሰቡን በማስተባበር 13 ሚሊዮን ብር ግምት ያለው የምግብ፣ አልባሳትና ሌሎችም መገልገያ ቁሳቁሶች ድጋፍ መደረጉንም ምክትል ኮሚሽነሩ ተናግረዋል።
እንደ ኢትዮጵያ ኢንቨስትመንት ኮሚሽን ከኢንቨስትመንት ማህበረሰቡ በማስተባበር የተለያዩ ቁሳቁሶችን ለተፈናቀሉ ወገኖቻችን ድጋፍ የሚሆን የተለያዩ ቁሳቁሶችን የአልባሳት፣ የምግብ በካፒታል ስናየው ወደ 13 ሚሊዮን የሚሆን ድጋፍ ለማድረግ ነው የመጣ ነው። ከዚህ በኋላም ድጋፉ በቀጣይነት ይቀጥላል ማለት ነው።
አሸባሪው የትግራይ ወራሪ ቡድን አምራች ኢንዱስትሪዎችን በመዝረፍና በማውደም በርካቶች ስራ አጥ ሆነዋል። በመሆኑም ዘርፉ ትኩረት ሊደረግበት የሚገባ መሆኑን የገለጹት ደግሞ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ ዳይሬክተር አቶ ግዛቸው ሙሉነህ ናቸው።
በተለይ አምራች ኢንዱስትሪዎች ብዙዎቹ የተሰረቁ፣ ብዙዎቹ የወደሙ ስለሆነ በዚህ ሂደት የኢንቨስትመንት አማራጮችን በማመቻቸት ይሄ አካባቢ ብዙ ስራ አጥም ስላለ በሁኔታው ጋር ተያይዞ የተከሰተ አምራች ኢንዱስትሪዎች በአንድ በኩል የወደሙት ተጠግነው የሚገቡበትን እድል በመፍጠር፣ በሌላ በኩል አዳዲሶቹም እንዲገቡ በማድረግ ማህበረሰቡ ጎን እንድትቆሙ ጥሪ እያስተላለፍን ለተደረገልን ሁሉ እጅግ ከፍተኛ እና ላቅ ያለ ምስጋና ማቅረብ ነው የምንፈልገው።
በአሸባሪ ቡድኑ ቤት ንብረታቸውን ጥለው ከቀያቸው የተፈናቀሉም ከ11 ሚሊዮን በላይ ወገኖችን መልሶ የማቋቋም ስራ እየተከናወነ መሆኑን የገለጹት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ከተፈናቃዮች ብዛት አኳያ አሁንም ድጋፎች የሚያስፈልጉ መሆኑን ጠቁመዋል።
ተፈናቃዮቻችን ወደ ቀያቸው ተመልሰዋል። ማብሰያ ዕቃ የላቸውም፣ የሚለብሱት የላቸውም፣ የሚጫሙት የላቸውም፣ የሚመገቡት የላቸውም። ቅድም እንደተነሳው ወደ 11.4 ሚሊየን ሕዝብ የሚሆን በአሁኑ ሰዓት ከፍተኛ የሆነ ድጋፍ ይፈልጋልና ለዚህ ህብረተሰብ በምናደርገው ተደራሽ ለመሆን በምናደርገው ጥረት የዚህ አሁን ዛሬ ያመጣችሁት ድጋፍ ትልቅ አስተዋጽኦ ያለው መሆኑን መግለጽ እፈልጋለሁ።